ነሐሴ 8 2017 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ኢቲቪ 57 ጀምሯል። የመጀመሪያ ክፍል ላይ ነው የምንገኘው። ዋና ዋናዎቹን ላስታውቃችሁ። ኢትዮጵያ በአዲሱ ዓመት ዋዜማ ላይ የምታዘጋጃቸው የአየር ንብረት ለውጥ ጉባኤዎች የተሳኩ እንዲሆኑ ሁሉም ባለድርሻዎች በቅንጅት እንዲሰሩ ተጠየቀ። በተለያዩ ክልሎች ህገወጥ መድኃኒቶች በህብረተሰቡ ችግር ከማድረሳቸው በፊት እንዲወገዱ መደረጉ ተገለጸ። ሩሲያ የዩክሬን ጦርነት ካላቆመች ውጤቱ የከፋ አደጋ ሊያጋጥማት ይችላል ሲሉ የአሜሪካኑ መሪ አስጠነቀቁ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
ኢትዮጵያን እንቃኛት።
ኢትዮጵያ የምታከናውናቸው ማህበረ ኢኮኖሚያዊ ሁነቶች በሙሉ ውጤታማ በሆነ መልክ ለማቅረብ የሚያስችለው platform ነው።
ኢቢሲ አሁን እየሰራ ያለውን በተለይ ከዲጂታል አንጻር አሁን እየሰራችሁ ያላችሁትን በ artificial intelligence ከተደገፈ ይሄ እድል ነው ለሚዲያ።
ክቡር ጠቅላይ ሚኒስትራችን ያስተላለፉት መልእክት ሁሌም እንደ መርህ ይዘነው የመስፋት የመድረስ ሁሉም ቦታ ስለ ኢትዮጵያ ተገኝተን የመናገር የመዘገብ ስራችንን ለመስራት ከፍተኛ ጥረት እያደረግን በተቋም የሪፎርም ስራ ውስጥ እንገኛለን።
በጣም ትልቅ ርቀት ነው የተኬደበት። የሬዲዮንም የሁሉንም በአንድ ላይ ማምጣታችሁ really ኢቢሲ ኪስ ውስጥ እንደገባ ነው።
በራስ አቅም በፍጥነት እየተሄደ ስለሆነ በእውነቱ ይሄ ለሁላችንም በጣም ትልቅ ትምህርት የሚሰጥም በጣም ጥሩ ስራ ነው ማለት ይቻላል።
ኢትዮጵያ በአዲሱ ዓመት ዋዜማ ላይ የምታዘጋጃቸው የአየር ንብረት ለውጥ ጉባኤዎች የተሳኩ እንዲሆኑ ሁሉም ባለድርሻዎች በቅንጅት እንዲሰሩ ተጠየቀ። የፕላንና ልማት ሚኒስቴር በአካባቢ ጥበቃ ላይ የግሉን ዘርፍ ተሳትፎ ማድረግ እንዳለበትም አሳስበዋል። ሚኒስቴር መስሪያ ቤቱ በዚህ ዙሪያ ከግሉ ዘርፍ ተዋናዮች ጋር መክረዋል። ኢትዮጵያ የምታስተናግዳቸው የአየር ንብረት ለውጥ ጉባኤዎች የአየር መዛባት ለመቀነስ የመፍትሄ ሀሳቦች የሚመለከቱበት እንደሆነ የፕላንና ልማት ሚኒስትር ዴኤታው ስዩም መኮንን ገልጸዋል።
እነዚህ ትላልቅ ጉባኤዎች ዋነኛ ትኩረታቸው በዓለም አቀፍም በአገር አቀፍ ደረጃም እና በአጠቃላይ ለሰው ልጆች ፈተና የሆነውን የአየር ንብረት ለውጥን መከላከል በሚቻልበት ጉዳይ ላይ እና እንዲሁም የምድራችን እየገጠማት ያለውን ፈተና ለመከላከል ለመቋቋምና የተመቸ ሁኔታ ለመፍጠር የሚደረገውን ትግል ይበልጥ ለማጠናከር የሚያስችሉ ምክክር የሚካሄድባቸው፣ ውሳኔ የሚካሄድባቸው ትላልቅ ጉባኤዎች ናቸው።
በጉባኤዎቹ የአየር ንብረት ለውጥን ለመቀነስ የግሉን ዘርፍ ተሳትፎ ማሳደግ የሚቻልባቸው መንገዶች ላይ ውይይት እንደሚደረግ ተገልጿል። በዚህ ጉባኤ የግሉ ዘርፍ የነቃ ተሳትፎ ከማድረግ ባለፈ የአየር ንብረት መዛባትን ለመከላከል በተግባር መሪ ተዋናይ መሆን እንዳለበት ሚኒስትር ዴኤታው አሳስበዋል።
የአየር ንብረት ለውጥ ሂደት ውስጥ ብዙ ባለድርሻ አካላት ናቸው ያሉት። የዚህ ጉባኤ መሳካትም መሳካት ብቻ ሳይሆን ባለቤት መሆን ያለባቸው፣ ባለቤት መሆን ብቻ ሳይሆን በዚህ ጉባኤ ውስጥ ድምፁ የማይሰማ፣ በአግባቡ የማይወከል፣ በአግባቡ እየገጠመ ያለ ፈተናውን መክሮ ከዚህ ፈተና ለመውጣት የሚያስችለውን የመፍትሄ ሀሳብ ከሁሉም አካላት አበርክቶ ያስፈልጋል ማለት ነው። በዚህ ረገድ በትልቁ አየር ንብረትን በመከላከል ረገድ መሪ ተዋናይ እንዲሆን የሚፈለገው አንዱ የግሉ ሴክተር ነው። የግሉ ሴክተር አንደኛ የመፍትሄው አካል የመሆን፣ የመፍትሄው አካል ብቻ ሳይሆን ደግሞ በጣም ብዙ innovative የሆኑ solution ኦችን ሊያመጣ የሚችል ዘርፍ ነው፣ ሴክተር ነው። ይሄ ሴክተር በዚህ ረገድ የነቃ ተሳትፎ እንዲያደርግ ይፈለጋል። ሁለተኛ ይሄ ሴክተር ይሄ እየገጠመ ያለውን ፈተና በማገዝና በመደገፍ ረገድ ደግሞ በትልቁ የሚጠበቅበት ነው።
በማዕከላዊ ኢትዮጵያ ምስራቅ ጉራጌ ዞን በ2017 ዓ.ም በጀት ዓመት ከ3000 ሄክታር መሬት በላይ በማልማት 200 ቶን አቮካዶ ለውጭ ገበያ መቅረቡ ተገለጸ። በዞኑ በአረንጓዴ አሻራ መርሃ ግብር 40% አትክልትና ፍራፍሬ ማልማት ላይ ትኩረት መደረጉ ለውጭ ገበያ ከማቅረብ አስችሏልም ተብሏል። መስከረም ቸርነት ተጨማሪ አላት።
አርሶ አደር ጌቱ ከበደ በምስራቅ ጉራጌ ዞን መስቃን ወረዳ ነዋሪ ነው። ጌቱ ከዓመታት በፊት ጥቂት የአቮካዶ ችግኝ በመትከል ወደ ፍራፍሬና አትክልት ልማት እንደገባ ይናገራል። ዛሬ ላይ በሚኖርበት ግቢ ውስጥ አቮካዶ፣ ቡና፣ ቅመማ ቅመምና መሰል ፍራፍሬና አትክልቶችንም ያለማል።
አቮካዶ አለ። ቅመማ ቅመሞች ከስጋ መጥበሻ ወይም ሮዝመሪ፣ ኮሰረት፣ lemon grass የሚባል አለ። ጠጅ ሳር ነው እኛ የምንለው። እነዛ ነገሮች አሉ። ሌላ እንደሚታየው ነው። ቡና አለ፣ ብርቱካን አለ፣ አቮካዶ ማነው ሎሚ አለ።
ልክ እንደ አርሶ አደር ጌቱ ሁሉ አርሶ አደር ኪዳኔ ተስፋዬም በአትክልትና ፍራፍሬ ልማት የተሰማራ ነው። በ2.5 ሄክታር መሬት ላይ አቮካዶ፣ ማንጎና ሌሎች አትክልትና ፍራፍሬዎችን ያለማል።
በአሁኑ ሰዓት እየሰራ ያለሁት በአብዛኛው 85%ቱ አቮካዶ ነው የምሰራው። ሌላ ደግሞ በተጨማሪ የጓሮ አትክልቶች ለተወሰነ ለገበያ የሚሆን፣ ለቤት ፍጆታ የሚሆን ግማሽ ሄክታር መሬት ላይ እሱ ላይ ደግሞ ጎመን፣ ቃሪያ፣ ካሮት ምናምን እየሰራው ነው በጓሮ አትክልቶች።
እነዚህ ሁለት አርሶ አደሮችና ሌሎችም በጋራ በመሆን በማህበር ተደራጅተው አቮካዶን ለውጭ ገበያ ያቀርባሉ።
መስቃን ወረዳ ማህበር አለን። ያንን ማህበር አቀናጅቶ አትክልት ነው አቮካዶ በደረሰ ሰዓት ኤክስፖርት ነው ቀጥታ የሚደረገው። ስለዚህ ወረዳው አቀናጅቶ የገበያ ትስስር ከየትም ከየትም መጣ። እዚህ ወረዳው ላይ አብዛኛው አይሸጥም local ከሆነ በስተቀር።
ከዚህ ከ5 ዓመት ጀምሮ 150 ኩንታል፣ 200 ኩንታል ለሀገር ውስጥ ገበያም ለውጭ ገበያም መሸጥ ተጀምሯል። አሁን ዘንድሮም ያው ጅምር አለ። እንትኖች ላኪዎች መጥተው የጀመሩበት ሁኔታ አለ። ገበያው አለ፣ መላክ እንችላለን፣ እንልካለን። አሁን ዘንድሮ ቢያንስ እስከ 200 ኩንታል እልካለሁ የሚል እንትን አለኝ እንደ አያያዙ ሳይሆን።
በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን አትክልትና ፍራፍሬ ልማት ትኩረት ተሰጥቶ በመሰራቱ በ2017 በጀት ዓመት 200 ቶን አቮካዶ ለውጭ ገበያ ማቅረብ ተችሏል።
እያንዳንዱ አርሶ አደር በ3 ዓመት ውስጥ 100 እግር ፍራፍሬ እንዲኖረው ግብ ተጥሎ ለእያንዳንዱ አርሶ አደር በባለሙያዎች የተግባቦት ስራ በመስራት ወደ ትግበራ በመግባታችን እያንዳንዱ ጓሮ ላይ አንድ አርሶ አደር ከ100ና ከዛ በላይ ፍራፍሬ እንዲኖሩት የማድረግ ስራ ሰርተናል። ይሄም ውጤት በማምጣቱ አሁን ላይ በዞናችን ላይ ከ3000 ሄክታር በላይ አቮካዶ እንዲለማ አድርገን ምርት ወደ ውጭ ኤክስፖርት እያደረግን ያለ ነው። በዘንድሮ ዓመት ብቻ ከ200 ቶን በላይ አቮካዶዎችን ኤክስፖርት በማድረግ ሀገራችን የምትፈልገውን የውጭ ምንዛሬ እንድታስገኝ ትልቅ አይነተኛ ሚና ለመጫወት ሞክረናል።
በዞኑ ከአቮካዶና ሌሎች አትክልቶች በተጨማሪም በ5200 ሄክታር መሬት ላይ የቡና ልማት እየተሰራ ነው።
ሀረር ከአንዷ የቱሪስት መስህብና መዳረሻ ካደረጓት መካከል ያላት ቅርሶቿ ናቸው።
እንደምታየው ሰው እየገዛ ነው። እዚህ ጋር ያሉ ሊገዙ ነው። እለፉና ግዙ። በርካሽ በ5 ብር በ10 ብር አለ። ሸንኮራ ልቡ እንደቀረበ ነው።
በጣም ይጣፍጣል። ቅዝቃዜው ደግሞ እጅግ በጣም ደስ ይላል።
ስመጣ ይችን ደረጃ ለመውጣት ተቸግሬያለሁ። ምክንያቱም ክብደት ያለ ስኳሩም ኮሌስትሮልም ሆኖ ትንፋሼ ይቆራረጥ። አሁን የፈለግኩትን ያህል ብወጣ ያ ነገር የለም።
በጣም አንጸባራቂ ህንፃ ነበረ። የህንፃ ጽብረቃ አይኔን ይመታኛል።
በተጎጂውና በህንፃ ባለቤቱ መካከል ውል የለም።
በቅዳሜ መልክ ልናሳያችሁ የወደድነው የሳይክል ገበያ ነው።
ከ200 ሺህ ጀምሮ እስከ 450 ሺህ ነው።
ገዢ አለ ግን።
ቅዳሜ መልክ የተለያዩ መሰናዶችን ይዞ ቅዳሜ ከ2 ሰዓት እስከ 5 ሰዓት ይጠብቃችኋል። እንድትከታተሉን ከወዲሁ እንጋብዛለን። በደቡብ ምዕራብ ኢትዮጵያ ክልል ሰፊ የቀርከሃ ሀብት ቢኖርም በሚገባው ልክ ተጠቃሚ ያለመሆናቸውን የዳውሮ ዞን አርሶ አደሮች ተናገሩ። የዞኑ ግብርና መምሪያ በኩሉ የቀርከሃ ሀብቱን በአካባቢው አልፎ ለሀገርም ጥቅም እንዲያስገኝ ከባህላዊ አሰራር ወጥቶ በዘመናዊ መንገድ የሚያቀነባብር ፋብሪካ ያስፈልጋል ብሏል። የመራደም ተጨማሪ አለው።
አቶ ከበደ ከልቹ ሰፊ የቀርከሃ ደን ሽፋን በሚገኝበት የዳውሮ ዞን ቶጫ ወረዳ ነዋሪ ሲሆኑ እሳቸው ብቻ በግላቸው 2 ሄክታር የሚሸፍን የቀርከሃ ሀብት አላቸው። ለአጥር ለመጠቀም የቀርከሃ ዛፍን እየቆረጡ ያገኘናቸው አቶ ከበደ እሳቸውን ጨምሮ ሌሎችም ቀርከሃን በአብዛኛው በባህላዊ መንገድ አገልግሎት እንደሚጠቀሙበት ይናገራሉ።
እኛ የምንጠቀመው በአጥር፣ ለከብት ግጦሽ፣ ለቤት ሰመራት እሱ የማይጠቀመው ነገር የለም። ቀርከሃ ከሁሉም አገልጋይ ነው። አሁን አምና ቤት ሰራው 3 ጭነት ነው የሸጥኩ።
በዚህ አካባቢ የቀርከሃ ዛፍ ሽፋን በስፋት የሚገኝበት ቢሆንም የቀርከሃ ሀብቱን ከፍ ወዳለ ጠቀሜታ የሚቀይር ፋብሪካ ባለመኖሩ ተስፋ ከማድረግ ውጪ በሚገባቸው ልክ ጥቅም እያገኙ አለመሆኑንም ተናግረዋል።
እንግዲህ አቅጣጫ አናቅም እንጂ ከዚህ በፊት ሌላ ሀገር በጣም ጥሩ ጥቅም ይሰጣል ይባላል። እኛ ሀገር ግን ያንን ጥቅም አላገኘንም። ቀርከሃ እንደ ትንሽ ዋጋ ነው የምናስበው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የዳውሮ ዞን ለሀገር ጥቅም የሚተርፍ ሰፊ የቀርከሃ ሀብት ያለበት መሆኑን የሚናገሩት የዞኑ የግብርና መምሪያ የተፈጥሮ ሀብት ዘርፍ ኃላፊ ምትኩ ለይኩን እስካሁን በዘርፉ ኢንቨስት አለመደረጉን ገልጸዋል።
በእርግጥ ከፋብሪካም አልፎም የስራ እድል ፈጠራ መሆን የሚችልበት፣ ለወጣቱ ሰፊ የስራ እድል መፍጠር የምንችልበት እድሎች አሉ። ከዛ ባሻገር ያለን በጠቅላላ ካሉን ወረዳዎች ውስጥ ወደ 23 ሺህ በላይ ሄክታር በዚህ በቀርከሃ የተሸፈነበት ማሳ ነው ያለን። ስለዚህ እነዚህን ከመጠቀምም አንጻር ቀጣይ ዞኑም ክልሉ ፌዴራል መንግስቱም ልዩ ትኩረት ሰጥቶ ፋብሪካ ሲደመር ለወጣቶቹ የተለያየ የክህሎት ስልጠና በመስጠት ተጠቃሚ ማድረግ የምንችልበት፣ ሰፊ የሰው ኃይል ማንቀሳቀስ የምንችልበት ሀብት መሆኑን ለማስገንዘብ እወዳለሁ።
እንደ ሀገር ኢትዮጵያ ከ1 ሚሊዮን ሄክታር መሬት በላይ የሚሸፍን የቀርከሃ ደን ባለቤት ናት። ይሁን እንጂ ሀገሪቱ የቀርከሃ ሀብቱን ከባህላዊ መንገድ አጠቃቀም ባለፈ በዘመናዊ ኢንዱስትሪ በማስገባት ረገድ የሚገባትን ጥቅም እያገኘች ባለመሆኑ ለዘርፉ ትኩረት ሰጥቶ መስራት የግድ ይላል።
በተለያዩ ክልሎች ህገወጥ መድኃኒቶች በህብረተሰቡ ላይ ችግር ከማድረሳቸው በፊት እንዲወገዱ መደረጉ ተገለጸ። የኢትዮጵያ ምግብና መድኃኒት ባለስልጣን በ2017 አፈጻጸም ዙሪያ መግለጫ ሰጥቷል። መሐመድ ራማቶ ተጨማሪ አለው።
የኢትዮጵያ ምግብና መድኃኒት ባለስልጣን የህብረተሰቡን ጤና ለመጠበቅ በተለያዩ ዘርፎች የቁጥጥር ተግባራትን ያካሂዳል። በ2017 በጀት ዓመት በምግብ፣ መድኃኒት፣ የሕክምና ዕቃዎች፣ የውበት መጠበቂያና ትንባሆ ምርቶች ላይ የቁጥጥር ስራ ተሰርቷል። የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ ተቋሙ የህብረተሰቡን ጤና ለመጠበቅ የተለያዩ የሪፎርም ስራዎችን መስራቱን ጠቅሰው ባለፈው በጀት ዓመት ከምግብ ጋር በተያያዘ የተሰራውን ስራ ገልጸዋል።
በምግብ አምራቾች ላይ ወደ 37 የጽሁፍ ማስጠንቀቂያ፣ እገዳ ወደ 55፣ ስረዛ ወደ 31 እና አጠቃላይ እሸጋ ወደ 6 ተቋማት ላይ እርምጃዎችን ወስደናል። ከምግብ አስመጪና አከፋፋይ አንጻር ስናይ 248 የጽሁፍ ማስጠንቀቂያ፣ 353 ስረዛ፣ 255 እገዳና 33 ተቋማት ደግሞ እሸጋ ተደርጎባቸዋል። አጠቃላይ ይሄን ስናይ ወደ 285 የጽሁፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋና ወደ 310 የእገዳ እርምጃዎች ተወስደዋል።
ከመድኃኒት ቁጥጥር ጋር በተገናኘ ህገወጥ መድኃኒቶች እንዲወገዱ መደረጉንም አስረድተዋል።
ጥራታቸው፣ ደህንነታቸው፣ ፈዋሽነታቸው ቅድም እንዳልኩት ያልተረጋገጡ መድኃኒቶች በኬላ ላይ ደግሞ በምናደርገው ቁጥጥር ናሙና ወስደን ስታንዳርዱን ያላሟሉ በመሆናቸው ወደ መጡበት ሀገር እንዲመለሱ፣ ገበያ ላይ የታዩ እንዲያዙና ለህብረተሰቡ እንዳይቀርቡ የተደረጉ ናቸው። በወሰድነው እርምጃ ወደ 338 ሚሊዮን ብር የሚያወጣ የተለያዩ መድኃኒቶች፣ የሕክምና መሳሪያዎች፣ ሌሎች ግብአቶች ሊያዙ ችለዋል። በዚህም ወደ 19 ተጠርጣሪዎች በምርመራ ተይዘው በህግ ቁጥጥር ጥላ ስር ሆነው የምርመራ ስራ እየተሰራ ይገኛል ማለት ነው።
በመጪዎቹ የበዓላት ጊዜያት ደረጃቸውን ያልጠበቁና ባዕድ ነገር የተቀላቀለባቸው ምርቶች ሊያጋጥሙ ስለሚችሉ ህብረተሰቡ ጥንቃቄ እንዲያደርግና ህገወጥ ተግባራት ሲያጋጥሙም ለተቋሙ ጥቆማ እንዲያቀርብ የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተሯ ሄራን ገርባ ጥሪ አቅርበዋል።
በበዓል ወቅት እነዚህ በባዕድ ነገር የተቀላቀሉ በተለይ የቅቤ፣ ማር፣ በርበሬ እና ሌሎችም ምርቶች በባዕድ ነገር መቀላቀል ትሬንዱ ወይም እንደዚህ አይነት ስራዎች በበዓላት ወቅት በጣም በሰፊ ሁኔታ ይካሄዳሉ ተብሎ ስለሚታሰብ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ በአጠቃላይ ደግሞ እንዲህ አይነት ጉዳዮች ሲያጋጥሙ ለተቋሙ በ8482 ነጻ የስልክ መስመርና ለሌሎችም የፍትህ አካላት፣ የክልል ተቆጣጣሪ አካላት ጥቆማ እንዲሰጡ ጥሪ ማቅረብ እፈልጋለሁ።
ባለስልጣን መስሪያ ቤቱ የህብረተሰቡን ግንዛቤ ከማሳደግና ከፈቃድና ብቃት ማረጋገጫ ጋር በተያያዘ በበጀት ዓመቱ አበረታች ስራ መስራቱም ተገልጿል።
አንድ ዓመት ያስቆጠረው የተሟላ የማክሮ ኢኮኖሚ ማሻሻያ የውጭ ቀጥታ ኢንቨስትመንትን እያነቃቃ መሆኑ ተገለጸ። የኢንቨስትመንት ዘርፉ ከማሻሻያው በፊት እንቅስቃሴው እንዲገደብ የነበሩ አሰራሮች አሳሪ መሆን እንደ ምክንያትም ይጠቀሳል። ሀገርነሽ አየልኝ ተጨማሪ አላት።
ኢትዮጵያ ትከተል የነበረው የውጭ ቀጥተኛ ኢንቨስትመንት ፖሊሲ የውጭ ኢንቨስተሮችን በሀገሪቱ ያላቸውን የኢንቨስትመንት ፍላጎትና ተሳትፎ የገደበ እንደነበር ተደጋግሞ ሲነሳ ይደመጣል። በመሆኑም ዘርፉ መንቀሳቀስ በሚገባው ልክ እንዳልነበር ይገለጻል።
አንዳንድ ኢንቨስተሮች ኢትዮጵያ ሲመጡ እንደው እንደ ጨዋታ ይነግሩናል። የእናንተ ሀገር እኮ ከሌላው ሀገር የሚለየው ገና ስንመጣ ይሄን አትችሉም፣ ይሄን አትችሉም፣ ይሄን አትችሉም ትሉናላችሁ። ሌሎች ሀገሮች ደግሞ ይሄን ትችላላችሁ፣ ይሄን ትችላላችሁ፣ ይሄን ትችላላችሁ። ይሄ የሚያንቀው ነገር፣ ክልከላው ነገር ይበዛል።
አንድን ክፍለ ኢኮኖሚ በትልቁ impact ማድረግና ብዙ ተጨማሪ ኢንቨስትመንቶች እንዲመጡ የሚያስችሉ ኢንቨስትመንቶችን target አድርጎ ወደ ሀገር እንዲመጡ ማድረግ እና የመሳሰሉ ከዚህ ጋር የተያያዙ ብዙ ስራዎችን መስራት ይጠበቅብናል።
በቅርቡ ተግባራዊ የተደረገው የተሟላ ማክሮ ኢኮኖሚ ማሻሻያ ከፍተኛ ትኩረት ከሰጣቸው ጉዳዮች የውጭ ቀጥተኛ ኢንቨስትመንት አንዱ ነው። በመሆኑም ለዚህ ዘርፍ መነቃቃት ዘርፈ ብዙ የፖሊሲ ማሻሻያዎች ተደርገውበታል።
ኢትዮጵያን ለባንክ የውጭ ሀገር international ባንኮች ክፍት ለማድረግ አዋጅ ወጥቷል። አንደኛው major ማሻሻያ እሱ ነው። ቴሌኮም ቅድም እንዳልነው አንድ service provider monopoly በመንግስት ስር የተያዘ ነበረ። እሱንም ለመክፈት ጥረት ተደርጓል። የገቢ ንግድ፣ የወጪ ንግድ እና የችርቻሮና የጅምላ ንግድ ለኢትዮጵያውያን ብቻ የተፈቀዱ ነበሩ። የኢንቨስትመንት directive በማውጣት እነዚህ ነገሮች ለውጭ ሀገር ሰዎችም ክፍት እንዲሆኑ ተደርጓል።
የመንግስት የአገልግሎት አሰጣጥ ሂደት ለኢንቨስተሮች በተቀላጠፈ፣ ጊዜ የማይወስድ፣ በቀላል ወጪ እና በአጭር ጊዜ ማን ነው በአጭር ሂደት የሚጠናቀቅ እንዲሆን ከማድረግ አንጻር መንግስትም የመንግስት ተቋማትም ለሪፎርሙ ምላሽ መስጠት በሚችሉበት መልኩ እንዲደራጁና የሲቪል ሰርቪሱም ያንን መሸከም እንዲችል በሚያስችልበት መልኩ እየተሰራ ስለሆነ እንግዲህ ሪፎርሙን ተከትሎ እየታዩ ያሉ ጭማሪዎች አሉ። የፕሮጀክቶች ቁጥርም የካፒታል ቁጥርም የኢንቨስትመንቶች quality ም ከጊዜ ጊዜ እየጨመረ ይገኛል።
በኢትዮጵያ ላለፉት ዓመታት ለውጭ ቀጥተኛ ኢንቨስትመንት ምቹ ሁኔታዎችን ለመፍጠር ተገቢው የክትትልና ቁጥጥር ስራ እየተከወነ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽነር ዘለቀ ተመስገን ተናግረዋል። በዚህም የኢንቨስትመንት ግብ የሆኑትን የውጭ ንግድ፣ ተኪ ምርቶች ማስፋፋትና የስራ ዕድል ፈጠራ ላይ ስራ ሲሰራ መቆየቱን አንስተዋል። ይህንንም ተከትሎ በኢትዮጵያ ኢንቨስት የማድረግ ፍላጎት እያደገ መጥቷል ይላሉ።
ይህም ፍላጎት ወደ ዘላቂና ጠቃሚ ኢንቨስትመንቶች ለመቀየር እንዲሁም ከተለያዩ የዓለም ክፍሎች የሚመጡ ጠንካራ የኢኮኖሚ አጋሮችን ለመፍጠር በግልጽ ስትራቴጂ ላይ የተመሰረተ የኢንቨስትመንት promotion ስራ መስራት አስፈላጊ ሆኖ እናየዋለን። የኢትዮጵያ ኢንቨስትመንት ኮሚሽን የውጭ ቀጥታ ኢንቨስትመንትን በተመለከተ የ promotion ስራዎችን በዋነኝነት የሚመራ እና የሚያስተባብር ቢሆንም፣ የውጭ ቀጥታ ኢንቨስትመንት ስበት እና የድህረ ኢንቨስትመንት ድጋፍና ክትትል ውጤታማነት የተለያዩ ባለድርሻ አካላትን ርብርብና ስራ የሚፈልግ ነው። አሁን በአዲስ መልክ እንደ ሀገር ቀርጸን ወደ ስራ ለማስገባት በመጨረሻው የዝግጅት ምዕራፍ ላይ የሚገኘው የኢንቨስትመንት promotion ስትራቴጂ የውጭ ጉዳይ በኢንቨስትመንት promotion ስራ ላይ የሚኖረውን አዎንታዊ ሚና ለይቶ ያወጣ ነው።
እየተነቃቃ ያለውን የውጭ ቀጥተኛ ኢንቨስትመንት ወደ ላቀ ደረጃ ለማድረስም ዘርፉን የማስተዋወቅ ስራው ተጠናክሮ እንደሚቀጥል ተገልጿል።
ባለፉት 11 ወራት ከ3 ሚሊዮን የአሜሪካን ዶላር በላይ ያስገኘ የአቮካዶ ዘይት ወደ ውጭ መላኩን የይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ገለጸ። ከ5 ዓመታት በፊት ወደ ስራ የገባው የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ በውስጡ በተለያዩ የግብርና ምርቶች ማቀነባበር ላይ የተሰማሩ ስምንት ኩባንያዎችን የያዘ ነው። አስረሳው ወጌሼ ተጨማሪ አለው።
ከ5 ዓመታት በፊት ወደ ስራ የገባው የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ በአካባቢው የሚመረቱ የግብርና ምርቶች ላይ እሴት በመጨመር ወደ ተለያዩ የዓለም ገበያዎች ያቀርባል። ከእነዚህ መካከልም በአቮካዶ ዘይት ምርት ላይ የተሰማራው ኢትዮ ፍሩት ኩባንያ አንዱ ነው።
የአቮካዶ ዘይት ነው የምናመርተው። የተደራጁ ማህበሮች አሉ። ከነሱ እንቀበልና እዚህ እናመጣለን፣ ወደ ፋብሪካችን እናመጣለን። በዚህ season ትንሽ late ሆነን ነው የጀመርነው። አሁን ወደ ጣሊያን ልንልክ ዝግጅት ላይ ነው ያለነው።
በሊትር እስከ 40 ሺህ ሊትር ለመላክ እቅድ አለን።
ሌላኛው በአቮካዶ ዘይት ምርት ላይ የተሰማራው የጎልደን አቮካዶ አምራች ኩባንያም ምርቶቹን ወደ ተለያዩ የዓለም ገበያዎች እያቀረበ ነው።
የመጀመሪያ season ከታህሳስ ወር እስከ የካቲት ወር መጨረሻ አካባቢ ነበረ። Almost 80 ሺህ kg crude avocado oil process አድርገን ለጣሊያን ሀገር or ደግሞ ለ Europe ሀገር ነው ኤክስፖርት ያደረግነው በመጀመሪያ ዙር። በሁለተኛ ዙር 8 container export እናደርጋለን ብለን ነው ስራ የጀመርነው። Currently አሁን እየሰራን ያለ ነው።
በፓርኩ የማር ምርቶችን በማቀነባበር ላይ የሚገኘው የፋሚሊ የማር ማቀነባበሪያ ኩባንያም ምርቱን ለሀገር ውስጥና ለተለያዩ የዓለም ገበያዎች ለማቅረብ እየሰራ ነው።
እንደሚታወቀው ሀገራችን በዚህ ምርት የታወቀች ነች። ከፍተኛ የማምረት አቅም አለን። በሙሉ አቅማችን ወደ ስራ ስንገባ ቢያንስ በአመት እስከ ከ400 እስከ 500 ቶን ማርን ለዓለም አቀፍ ገበያ እናቀርባለን ብለን እናስባለን። ለሀገር ውስጥ ገበያ ደግሞ ቢያንስ እስከ 200 ቶን ለሀገር ውስጥና ለዚህ ለአካባቢ ገበያዎች እስከ 200 ቶን የማቅረብ እቅድ ይዘን ነው።
የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ አሁን ላይ የተለያዩ ምርቶችን ወደ ተለያዩ የዓለም ገበያዎች ከመላክ ባለፈ ተኪ ምርቶች ላይ በትኩረት እየሰራ መሆኑን የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ኃይሉ የተራ ተናግረዋል።
የዛሬ 5 ዓመት ወደ ስራ የገባ አንድ የሆላንድ ኩባንያ ብቻ ነው። እሱ ነው የአቮካዶ oil ወይም የአቮካዶ ዘይት ኤክስፖርት ሲያደርግ የነበረው። በኋላ ላይ እሱ ከጀመረ ከ2 ዓመት በኋላ ደግሞ ሌላ አንድ ተጨማሪ የሀገር ውስጥ አቮካዶ አምራች YBM የሚባል ጀምሯል። አሁን ላይ ቁጥሩ ጨምሮ አራት ደርሰዋል አቮካዶቹ ብቻ። በ5 ዓመት ውስጥ ያለውን ስናይ የ export value ወደ 20 ሚሊዮን አሜሪካ ዶላር የሚጠጋ ነው። ኤክስፖርት 100% የአቮካዶ oil ብቻ። ወደ import substitution ስንመጣም እንደዚሁ በትኩረት እየሰራን ያለ ነው። በወተት ማር አለ። በማርና በወተት እነዚሁ በተቀናጀ የ flavor juice፣ በእነዚህ በሶስቱ ምርቶች ብቻ ባለፉት 5 ዓመታት ውስጥ ወደ 14.9 ሚሊዮን የአሜሪካ ዶላር የሚጠጋ ምርት መተካት ተችሏል። ያ ማለት save ማድረግ ተችሏል፣ foreign currency ማለት ነው። የዚህ ዓመቱን ኤክስፖርት ስናይ 3.6 ሚሊዮን አሜሪካ ዶላር የሚጠጋ የአቮካዶ ዘይት ኤክስፖርት አለ። በሀገር ውስጥ መተካትም የዚህኛውን ዓመትም እንደዚሁ ነጥለን ስናይ ወደ 300 ሺህ የአሜሪካ ዶላር የሚጠጋ ምርት መተካት ተችሏል።
የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ከ5 ዓመታት በፊት ወደ ስራ ሲገባ 33 ኩባንያዎች ፍላጎት ያሳዩ ቢሆንም እስካሁን ወደ ስራ የገቡት 8 ያህሉ ብቻ ናቸው። ከእነዚህ ውስጥ በ2018 ዓመት በቡና፣ ሙዝና ኦቾሎኒ ማቀነባበር ላይ የሚሰሩ ኩባንያዎችን ስራ ለማስጀመር ዝግጅት መደረጉም ተመላክቷል።
10 ሚሊዮን ብር
እንዳትጨርሹ።
ምንድን ነው? ትንሽ አልቀበጥክ?
አካውንቴ ውስጥ 100,000 ብር አለ።
እንዴ!
ኮምቦልቻ ቢራሮ ልበሻ መርማሮ።
አገሩን አማን አላህ ያርገው።
አስተማሪ ሲፎርፍ ተማሪ ደስ ይለዋል።
ፈልቀሽ የተገኘሽ ከሹበርት ራሱን ከቤቶቨንና ከሞዛርት መንፈስ።
ሽታ ካሜራ ውስጥ መግባት ቢችል እንዴት አሪፍ ነበር።
ዳገቱን ድምፅ እያልኩ ስወጣ አየሁት። ሰው እንደዚህ ነዝሯል።
ምን ወንጀል ውስጥ ገባሽ እንዴ?
መጥተናል በአመቱ እንዴት ሰነበቱ? መጥተናል በአመቱ እንዴት ሰነበቱ?
እሁድ ቤት ከተለያዩ መሰናዶች ጋር ሙዚቃን ጨምሮ እንግዶችን ጨምሮ የፊታችን እሁድ ከ8 ሰዓት ጀምሮ ይተላለፋል። እንድትከታተሉ ከወዲሁ እንጋብዛለን። ነገ በሚጀመረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ህዝበ ሙስሊሙ በንቃት እንዲሳተፍ ተጠየቀ። ምርጫው የራሱ ልዩ አካሄድ ያለው በመሆኑ ህዝበ ሙስሊሙ ይህን ከግንዛቤ እንዲያስገባ ነው ጥሪ የቀረበው። ሀብታሙ ተክለስላሴ ከቦርዱ ምክትል ሰብሳቢ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅተዋል።
ምርጫችን በመስጂዳችን መልስ በማግኘት ላይ ያለ የህዝበ ሙስሊሙ ጥያቄ ነው። በዚህ መሰረት ህዝበ ሙስሊሙ መሪውን ሊመርጥ አንድ ቀን ብቻ ቀርቶታል። በመስጂድ የሚካሄደው ምርጫ ከወረዳ እስከ ፌዴራል ምክር ቤቶችን በማቋቋም ስራውን የሚያስፈጽሙ መሪዎችን ወደፊት ያመጣል። ለዚህ ቦርዱ ያስቀመጠው የራሱ አካሄድ አለ።
የሚመረጠው ሰው ብቃት ያለው ሰው መሆኑን ህብረተሰቡ የምስክርነት ቃል የሚሰጥለት ሰው ነው። ምስክርነት ቃል ለመስጠት ደግሞ የግድ መተዋወቅ አለብን። ለማታውቀው ሰው ደግሞ ድምፅህን መስጠት ማለት ሐሰተኛ ምስክር ነው የምትሆነው። ህብረተሰብን ለማገልገል ዝግጁ መሆናቸውን በተግባር ያሳዩትን ሰዎች የአካባቢው ሰው በመስጊድ ደረጃ ቢያንስ መስክሮላቸው የሚመጡበት ሁኔታ ነው የሚሆነው።
ህዝበ ሙስሊሙ ያለማንም ጣልቃ ገብነት መሪውን የሚመርጥበት ይህ ምርጫ በብዙ መልኩ ከዚህ ቀደም ከነበረው የተለየ አካሄድን የሚከተል ነው። እንደ ምክትል የቦርድ ሰብሳቢው ዶክተር አብዱልዋሲ ዩሱፍ ገለጻ፣ እሳቸው እንደሚሉት የሁሉንም የህብረተሰብ ክፍል ተሳትፎ ለማረጋገጥ የተሰራበት ነው።
የዑለማ የምሁራኑ እንዳው ወኪል ተብሎ የሚመጣ ሰው አልነበረም። የስራ ማህበረሰብ አልነበረም። ወጣቱ የሚወከልበት ሁኔታ እምብዛም ነበረ። ሴቷማ ቦታም አልነበራትም ማለት ይቻላል። ስለዚህ ሁሉንም አካቶ የሙስሊሞች ጉዳይ ምክር ቤት ስለሆነ ጠቅላይ ምክር ቤቱ ሙስሊሞችን ሁሉ የማቀፍ ኃላፊነት አለበት። ከዛ በኋላ የተለያዩ አመለካከቶች ሊኖሩ ይችላሉ። የተለያዩ አመለካከቶች ደግሞ ራሳቸውን ባሉበት ቦታ የራሳቸውን ወኪል መርጠው የሚልኩበት ሁኔታ መመቻቸት አለበት በሚል መልክ ነው የመጣው።
የቦርዱ ምክትል ሰብሳቢ ዶክተር አብዱልዋሲ ዩሱፍ እንደሚሉት መስጂድን ማዕከል አድርጎ በሚካሄደው ይሄው ምርጫ በየዘርፉ የሚመረጡ ሰዎች በተዋረድ ምክር ቤቶችን ይመሰርታሉ።
መስጊድ ደረጃ ላይ ያሉ ሰዎች አራት ዘርፍ፣ በአራቱ ዘርፍ የተሻሉ የሚባሉትን ሰዎች ወደ ወረዳው ይላካል። ዑለማዎችን በተመለከተ በመስጂድ ደረጃ ወደ ወረዳው ይመጣና ወረዳ ላይ ሆኖ ነው እንግዲህ በሶስት category ተለይቶ ቅድም ባልኩት መልክ የሚመረጠው አምስት ዑለማዎች፣ ቤቱ የዲን ወይም መንፈሳዊ ትምህርት አገልግሎት ስለሆነ አምስት ዑለማዎች፣ ሌላው ዘርፍ ደግሞ አንዳንድ አራት ይሆናሉ። ዘጠኙ የስራ አስፈጻሚ ኮሚቴ አባል ይሆናሉ በወረዳ ደረጃ። የቀሩት እንግዲህ የወረዳ ምክር ቤት ይኖራል። እዛ ውስጥ ጠቅላላ ጉባኤ አባል ሆነው የሚቀመጡ ይኖራሉ።
በመጨረሻም ሀገር አቀፉን ጠቅላላ ጉባኤ አቋቁመው መሪዎቻቸውን ይመርጣሉ። አሁን ለምርጫው የቀረው አንድ ቀን ብቻ ነው። ነገ አርብ ነሐሴ 9 2017 ዓ.ም የዑለማዎች ምርጫ ይካሄዳል። ቀሪዎቹ ዘርፎችም በተያዘላቸው መርሃ ግብር ምርጫቸው ይከናወናል። ዶክተር አብዱልዋሲ ዩሱፍ እንደሚሉት በዚህ ምርጫ የህዝበ ሙስሊሙ ተሳትፎ በእጅጉ አስፈላጊ ነው።
የመንፈሳዊ ልማት አለ። ዲኑን አውቆ በስነ ምግባር እንዲመራ የማድረግ ኃላፊነት አለ። የራሱን ማህበራዊ ኃላፊነት የመወጣት ግዴታ አለበት። ከዛ ኢኮኖሚያዊ ግዴታውን እንደ ዘካት ያሉትን፣ እንደ ሰደቃ ያሉትን በስርዓት የመምራት ኃላፊነት አለበት። እነዚህ ሁኔታዎች ሁሉ የመጅሊስን አስፈላጊነት ይጠቁማሉ ብዬ አስባለሁ።
በወጣው መርሃ ግብር መሰረት ነሐሴ 30 2017 ዓ.ም የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ፣ ፕሬዝደንትና ሌሎች ከፍተኛ አመራሮች ተመርጠው ነባሩ አመራር ለአዲሱ ኃላፊነቱን ያስረክባል ተብሎ ይጠበቃል።
በቀጣይ ቀናት የሚኖሩትን የአየር ሁኔታ በሀገሪቱ ላይ የሚከሰቱት ምን ይመስላሉ የሚለውን ደግሞ ኃይሉ ነገሰ ይነግረናል። ኃይሉ እንዴት ነህ?
እንዴት አመሸህ አንተነህ?
ደህና ይመስገን። በቀጣይ ምን ትመስላለች ኢትዮጵያ ያለው የአየር ንብረት?
አመሰግናለሁ አንተነህ። በዛሬው ዕለት በምዕራብ፣ በሰሜን፣ በመካከለኛው፣ በምስራቅና በደቡብ የሀገራችን አካባቢዎች የተስፋፋ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በቢሾፍቱ፣ በመተሐራ፣ በድሬዳዋ፣ በጅማ፣ በነቀምቴ፣ በጎንደር፣ በባህር ዳር፣ በደብረ ማርቆስ፣ በኮምቦልቻና በመቀሌ ዝናብ ተመዝግቧል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት በመካከለኛው፣ በሰሜን፣ በምዕራብ አጋማሽ፣ በምስራቅ እንደዚሁም በመካከለኛው የሀገራችን አካባቢዎች ላይ የተስፋፋ የዳመና ሽፋንና ክምችት ይኖራቸዋል። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የአፋር፣ የጋምቤላ፣ የቤኒሻንጉል ጉሙዝ፣ የማዕከላዊ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያና የሲዳማ ክልል ዞኖች፣ ከኦሮሚያ የወለጋ ዞኖች፣ የሸዋ ዞኖች፣ ምዕራብ ሐረርጌ፣ ጉጂና ምዕራብ ጉጂ፣ ባሌ፣ አርሲና ምዕራብ አርሲ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል።
በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት መካከለኛው ምስራቅና ደቡብ ትግራይ፣ ከአፋር ክልል አውዚ ዞን፣ ከቤኒሻንጉል ጉሙዝ ክልል የመተከል ዞን፣ ከአማራ ክልል ሰሜን ጎንደር፣ ከኦሮሚያ ክልል ቄለም ወለጋ፣ በሁሉም የጋምቤላ ዞኖች በ24 ሰዓት ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ አክሱም፣ ጎንደር ዝናባማ፣ አዋሳ፣ ድሬዳዋ ቀላል ዝናብ፣ እንደዚሁም ጅማ፣ ደብረ ማርቆስ ዝናባማ፣ መተሃራ ቀላል ዝናብ፣ በተመሳሳይ ሆሳና ቀላል ዝናብ፣ ዲላ፣ አምቦና ኮምቦልቻ ዝናባማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ይመልከቱ። በርካታ መረጃዎችን ያገኛሉ። አንተነህ፣ እኔም በጣም አመሰግናለሁ።
አመሰግናለሁ። ለህብረተሰቡ የሚሰጡ አገልግሎቶችን ዲጂታል በማድረግ የህዝብን እርካታ ለማረጋገጥ እየተሰራ መሆኑ ተገለጸ። በአማራና ሀረሪ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር በዲጂታል የሚሰጡ አገልግሎቶች ምቹና ቀልጣፋ መሆናቸውን ተገልጋዮች ገልጸዋል። ለባለሙያዎች የሚሰጡ ስልጠናዎች ፋይዳቸው ከፍተኛ ነው ያሉት ደግሞ የአዲስ አበባ ከተማ ሲቪል ምዝገባና ነዋሪዎች አገልግሎት ኤጀንሲ ሰራተኞች ናቸው። ሰይፉ ገብረ ጻድቅ ተጨማሪ አለው።
ኢቲቪ በዛሬው አዲስ ቀን የአገር ጉዳይ ያደረገው የሲቪል ሰርቪስ ሪፎርም የመንግስት አገልግሎት አሰጣጥን የተመለከተ ነው። ባለፉት 7 ዓመታት መንግስት የህብረተሰቡን የአገልግሎት አሰጣጥ ጥያቄዎች ለመመለስ የተለያዩ የሪፎርም ስራዎችን ተግባራዊ ሲያደርግ ቆይቷል። አገልግሎቱን ቀልጣፋ ለማድረግ ለዘርፉ ባለሙያዎች እየተሰጡ ያሉ ስልጠናዎች ፋይዳቸው የላቀ መሆኑን ነው የአዲስ አበባ ከተማ ሲቪል ምዝገባና ነዋሪዎች አገልግሎት ኤጀንሲ ሰራተኞች የሚገልጹት።
በኤጀንሲ መዋቅር እየተስተዋሉ ያሉ የአሰራር የተለያዩ ችግሮች እያዩ እሱን ሊፈታ የሚችል system ኦችም ጭምር develop ማድረግ ጀምረዋል። በወረዳ በክፍለ ከተማ ብትሄጅም የመረጃ አያያዛችን ዘመናዊ እንዲሆን፣ ከወረቀት ንክኪ ነፃ እንዲሆን ከማድረግ አንጻር ሰፋፊ ስራዎች እንዲሰሩ፣ ስለዚህ የሰጠናቸው ስልጠናዎች መነሳሳት ፈጥረው ችግር ፈቺን ለማድረግ የተለያዩ ጅማሮ ያላቸው ነገሮች ስራዎች እየሰራ ነው።
Training ኦችን ወስጄዋለሁ። ከአሁን ቴክኖሎጂ ጋር update ለማድረግ በጣም ጥሩ ጥቅም ነው ያገኘሁበት። በዛ ባገኘሁበትም የተቋማችን ውስጥ ብዙ የተወሰነ ነገሮችን ሰርቼዋለሁ። Application ኦችን ሰርቼ ለተቋም ማበርከት ችዬዋለሁ።
በተቋማት ምቹና ቀልጣፋ አሰራርን ተግባራዊ ለማድረግ የ smart city ግንባታን ተግባራዊ ካደረጉት አንዱ የድሬዳዋ ከተማ አስተዳደር ነው።
ይከፍታል። ሰራተኛው እዛው ጋር አለ፣ register ያደርጋል። ከዛ ወደ ሬጅስተራር ይመለሳል። Registrar ኡ random assignment የሚባል ሶፍትዌር አለ። ዳኛው ራሱ ሳያውቀው assign ይደረጋል ማለት ነው። ስለዚህ ባለጉዳይ መጥቶ ሳይንገላታ እዛው ጋር በ one window service ኡ ጨርሶ ወደ ቤቱ የሚመለስበት አጋጣሚ ነው ያለው።
በአዲስ ቀን የሀገር ጉዳይ እንግዳ የነበሩት የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ባንቺ አምላክ ገብረ ማርያም የዲጂታል ኢትዮጵያ አካል የሆነው የአገልግሎት አሰጣጥ በክልሉ እየተተገበረ ነው ይላሉ።
በተመረጡ ተቋማት ላይ በህብረተሰብ አገልግሎት ላይ በቀጥታ ተጽዕኖ ያላቸው ተቋማትን በመለየት አሰራራቸውን በዘመናዊ አሰራር ለመተግበር ሰፊ እንቅስቃሴ እየተደረገ ነው። ከዚህ መካከል አንዱ የገቢዎች ተቋም ነው። ገቢዎች በተለያየ መንገድ በመንግስትም በነጋዴውም በህብረተሰቡም ዘንድ የተለየ አገልግሎት ያለው ተቋም ነው። ሁለተኛው ንግድ ቢሮ ነው። ሶስተኛው ደግሞ ወሳኝ ኩነት አለ፣ የፍትህና የስራና ስልጠና ተቋማት።
ሌላኛዋ የአገር ጉዳይ እንግዳ የሐረሪ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ መሶብ የአንድ ማዕከል አገልግሎትን ተግባራዊ ለማድረግ እየተሰሩ ያሉ ስራዎችን አበረታች ናቸው ብለዋል።
ችግር የሚነሳባቸው አካባቢዎች የመልካም አስተዳደር issue እየሆኑ የነበሩትን አገልግሎቶቹን በመለየት፣ በቴክኖሎጂ specially የተደገፉትን በመለየት ወደ መሶብ አንድ ማዕከልም ያው እነዛን አገልግሎቶች የመረጥንበትና አገልግሎቶቹን ደግሞ matured እንዲሆኑ ከማስቻል አንጻር ከፌዴራል ጋርም ያው system ኡ integrate የማድረግ ስራዎች ያው በአብዛኛው ወደ ማጠናቀቁ እየመጡ ያሉበት ሁኔታዎች ናቸው ያሉት።
የቴክኖሎጂው ተደራሽነት የማሳደግ ስራውም ተጠናክሮ የሚቀጥል ነው ተብሏል።
ስርዓተ ጾታን አስመልክቶ ለታዳጊዎች በስፋት የግንዛቤ ማስጨበጫ ስራ ቢሰራ በታዳጊዎች ላይ የሚደርስ ጉዳትን መቀነስ እንደሚቻል የማህበራዊ ጉዳይ ባለሙያዎች ይመክራሉ። ዊንግስ የተባለ የሙዚቃ ቡድንም ታዳጊ ሴቶች ላይ ያተኮረ የሙዚቃ ስራዎችን ይሰራል። ባልደረባችን ሳራ ሳህለስላሴ ከሙዚቃ ቡድኑ ጋር ቆይታ አድርጋለች።
ጤና ይስጥልኝ ተመልካቾቻችን፣ በአዲስ አበባ መካኒሳ አካባቢ ተገኝተናል። ቆይታ የምናደርገው ደግሞ በሴቶች ትምህርትና መብት ላይ አተኩሮ ከሚሰራ አንድ የወጣቶች ቡድን ጋር ነው። አብረን እንቆይ። ሰላም፣ እንዴት ነሽ?
አፎሚያ ቴዎድሮስ እባላለሁ። ሙዚቀኛ ነኝ እና በ Wings Education and Media ስር Wings Music Band ተብለን ያለ ነው።
ድላዊት እባላለሁ። በ Wings Music Band ውስጥ ድምፃዊ ነኝ። አሁን የምንጫወትላችሁ ሙዚቃ የምስራች ይባላል። የምስራች ብለን ነው የሰየምነው።
ከገበሬው መንደር የምስራች ሰማን ከወደቀች ምስል
Wings Music Band የሚያተኩረው ታዳጊ ሴቶች ላይ የሚደርስ ጥቃት ላይ ነው እና አብዛኞቻቸው ዘፈኖቻችን እዛ ላይ ነው የሚያተኩሩት። ይሄኛው ደግሞ ከጥቃት ባይደርስ ሰዎች ቢያውቁ ጥቃቱ እንዳይደርስ ማድረግ ቢችሉ መልካም ነው። ከደረሰም በኋላ ግን ተስፋ አትቁረጪ፣ ወድቆ መነሳትም አለ ነው የግጥሙ ሀሳብ።
ከፍ ያረጋት ቀን ታስሰየማት
ተራራ መውጣቱ መውረዱ ቢደክምም ቀና በይ ቀና በይ ስርሽ ያለምልም። እዩ ፀሐይ ወጥቷል፣ ሜዳውም ለምልሟል። ደመና የበላው ሰማይ ፀሐይ ለብሷል። ያጨለማ ነግቶ አያልፍ ያልሽው አልፏል።
እንደ ምስር ወድቆ እንደ መነሳት የምስራችም አለ ነው ሀሳቡ። ብዙ ነገር ያየች፣ በልጅነቷ ተድራ በጤና ጉዳይ ምናምን ብዙ ነገር ያየች ተስፋ የቆረጠች ናት። ግን ከዛ ከጨለማ በኋላም ህይወት አለ ነው ሀሳቡ።
በአንድ አምላክ አብይ እባላለሁ። አንድ ወፍ ሁለት ክንፍ ይዞ ነው የሚበረው። ለመብረር ሁለት ክንፍ ያስፈልገዋል። እኛ ደግሞ አንደኛው ክንፋችን ሴቶች ናቸው ብለን የምናምን ወንዶች ነንና አንድ ላይ ለመጓዝ ከእነሱ ጋር ተባብረን መስራት አለብን ብለን እናስባለን።
Wings Band ውስጥ በ drum፣ flute ና በ vocal እሳተፋለሁ። ዜማም ደግሞ አንዳንዴ ሲመጣ እየሰራን ሁላችንም አንድ ላይ እንሳተፋለን ማለት ነው።
መስሎኝ ነበር የእናትነት ወጉ የእናትነት ወጉ የአገሩን ግርማ ነው።
በየትምህርት ቤቶቹ እየሄድን፣ ገጠር አካባቢም እዛም እየሄድን በቻልነው አቅም ለመድረስ እንሞክራለን ብለን አስበን።
ለሙዚቃ ባንዱ መመስረት ትልቁ ሚና ያለህ አንተ ነህና እስቲ ከራስህን ከማስተዋወቅ እንጀምር።
ስሜ አንተነህ በላይ ይባላል። Background ኤ በትምህርት ዙሪያ ነው። እንዲሁም ሚዲያ ላይ አንዳንድ እንቅስቃሴዎች አረግ ነበረ። በሴቶች ጥቃት ያው እንደምናውቀው ነው፣ ብዙ ችግሮች አሉ በኢትዮጵያም በዓለም ዙሪያም። እነዚህን ለመድረስ የታዳጊ ሴቶችን ችግሮችና አቅማቸውን የሚያሳይ መልእክቶች ያሉትን መልእክቶችን በሙዚቃ እንዲያስተላልፉ እድል እየሰጠን ነው። ሁሉንም የማህበረሰብ ክፍሎች ለመድረስ ነው። ለምን ሙዚቃ ትልቅ ኃይል አለው።
የልጅነት መልኬ ሐሴት የሚያጋራው።
የውጭ ዜና። ሩሲያ የዩክሬን ጦርነት ካላቆመች ውጤቱ የከፋ አደጋ ሊያጋጥማት ይችላል ሲሉ የአሜሪካው መሪ አስጠነቀቁ። ፕሬዚዳንት ትራምፕ ነገ ከሩሲያ አቻቸው ጋር የዩክሬን ጦርነት ማዕከል አድርገው በአላስካ ይመክራሉ ተብሎ ይጠበቃል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ለሁለተኛው ፕሬዝዳንታዊ ዘመናቸው የምረጡኝ ዘመቻ ላይ ጭምር በነበሩ ጊዜ የዩክሬኑን ጦርነት አስቆመዋለሁ ሲሉ ይደመጡ ነበር። ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግሥት ከገቡበት ካለፈው ጥር 12 ወዲህም ልዩ ልዑካቸውን ዊትኮፍን በተደጋጋሚ ወደ ሞስኮ መላክን ጨምሮ የተለያዩ ጥረቶችን ቢያደርጉም በእስካሁኑ የ47ኛው ፕሬዝዳንታዊ ዘመናቸው ግን ጦርነቱን ማስቆም ሲችሉ አልታየም። ትላንት ከዩክሬኑ ፕሬዝዳንት እና ከአውሮፓ መሪዎች ጋር በ virtual ያደረጉት የሶስትዮሽ ውይይትም ይህንኑ የዩክሬን ጦርነት ታሳቢ ያደረገ ነበር። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ተስፋ ላደረጉት ትራምፓዊ ሽምግልና ምስጋና ሲያቀርቡም ተደምጠዋል። ከሩሲያና የዩናይትድ ስቴትስ መሪዎች የፊት ለፊት ውይይት ቀደም ብሎ ወደ ሞስኮ ላቀኑት የትራምፕ ልዩ ልዑክ ዊትኮፍ ሩሲያ አቋሟን አንጸባርቃለች። ከእነዚህ የማይነኩ አሊያም የማይገሰሱ የሞስኮ ፍላጎቶች ከሚባሉት አንዱ በዩክሬን የትኛውም የውጭ ኃይል እንዳይገባ የሚል ሲሆን ሩሲያ በያዘቻቸው የዩክሬን ግዛቶች ጸንታ እንድትኖር የሚጠይቅ ቅድመ ሁኔታንም ያካተተ ነው። ሸምጋዩ ትራምፕ ሁሉንም ባይሆን የተወሰኑ ቦታዎችን ሩሲያ ለዩክሬን እንድትመልስ ጥረት እናደርጋለን ቢሉም፣ ዩክሬኑ ዘለንስኪ አንድ ስንዝር መሬት ለሩሲያ አንሰጥም በሚል የያዙት አቋም ደግሞ አውሮፓውያኑ ተስፋ ባደረጉት የትራምፕ የሽምግልና ጥረት ላይ ጥያቄ አስነስቷል። ሩሲያ ለተኩስ አቁም ዝግጁ ካልሆነች ግን የሚያጋጥማት ነገር የከፋ ነው ሲሉ ነበር የአሜሪካኑ መሪ በዋሽንግተኑ የኬኔዲ ማዕከል ከጋዜጠኞች ጋር በነበራቸው ቆይታ የተናገሩት። ይህን አውሮፓን አግላይ የሆነውን የትራምፕን የሽምግልና ጥረት የአህጉሪቱ መሪዎች በበጎ ባይመለከቱትም ለጊዜው ትኩረታቸውን በአላስካው የፕሬዝዳንት ፑቲንና ትራምፕ ውይይት ላይ አድርገዋል። በርካታ ፖለቲከኞችና ወታደራዊ ጠበብት የተኩስ አቁም ላይ የመደረስ እድሉ ይኖራል የሚሉ ቢሆንም፣ ሩሲያ ከተቆጣጠረቻቸው የዩክሬን ግዛቶች ለቃ ትወጣለች የሚለው ጉዳይ ግን በአላስካው ምክክር ላይ ቅቡልነት ያገኛል ብለን አንጠብቅም ባዮች ናቸው። ከዩክሬን ግዛት 20% የሚሆነው አሁን ላይ በሩሲያ ቁጥጥር ስር ነው የሚገኘው። በዩክሬኑ ጦርነት የበላይነቱን የያዙትና በርካታ ቦታዎችን እየተቆጣጠሩ ያሉት የሩሲያ ወታደሮች ወደ ምስራቃዊ ዩክሬን ደብሮፒሊያን ዘልቀው ገብተዋል። ከፈረንጆቹ 22 ወዲህ ከአሜሪካኑ አቻቸው ጋር በአካል ለመገናኘት ቀጠሮ የያዙት ቭላዲሚር ፑቲን ከትላንት በስቲያ ከሰሜን ኮሪያው አቻቸው ኪም ጆንግ ኡን ጋር የመከሩ ሲሆን፣ ፑቲን ኪም ከትራምፕ ጋር በአላስካ ስለሚኖራቸው ውይይት ማብራሪያ ሰጥተዋቸዋል። ዘገባው የኤኤፍፒ ነው።
የሰዓቱ ዜና አብቅቷል። ከጥቂት ደቂቃዎች በኋላ ደግሞ የስፖርትና እንደዚሁም የቢዝነስ ጉዳዮችን ይዘን መልሰን እንገናኛለን። አብራችን ቆዩ።